በአዲስ ቪዲዮ ተመልሻለሁ ቤተሰብ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ተጋብዛችኋል። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ በ like በ share ስለምታበረታቱኝ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ ጊዜና ጉልበት ቆጣቢ የሆነ የእንቁላል ፍርፍር አሰራር ነው። ትወዱታላችሁ ብዬ አስባለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። ተከታተሉኝ። መጥበሻ ጥጃለሁ። ቀጥታ ወደ አሰራሩ ነው የገባሁት ቤተሰብ። እዚህ ጋር መጥበሻ ላይ ትንሽ ዘይት እጨምራለሁ። በደቃቁ የከተፍኩት ሽንኩርት አለ። ሽንኩርቴን ጨምራለሁኝ። እኔ የተጠቀምኩትኝ ይህንን ነጩን ነው፣ ግን ከለሩ ነጭ ይሁን እንጂ ልክ እንደ ቀዩ ነው ጣሙ። እሱን የተጠቀምኩትኝ ያኛውንም መጠቀም ይቻላል። ሽንኩርቴን በዘይቱ ካበሰልኩኝ በኋላ የምጠቀማቸውን ግብአቶች እንዳለ ጨምራለሁ። ቆንጆ የሆነ ቁርስ ነው። እንዴት እንደሚጣፍጥ አትጠይቁኝ። ሽንኩርቴ በዚህ መልኩ እየበሰለ ነው። ከዚህ ላይ መጨመርም አለመጨመርም ትችላላችሁ። እኔ ግን ነጭ ሽንኩርት የተፈጨ ነጭ ሽንኩርት ጨምሬበታለሁ ትንሽ ማለት ነው። እንደ ፍላጎታችን ሁሉም ቤት አንድ አይነት አሰራር ይሰራል ማለት አይደለም። ስለዚህ ፍላጎቱ ካላችሁ መጨመር ይቻላል። ፍላጎቱ ከሌለን ደግሞ አለመጨመር እንችላለን። እኔ ጨምሬበታለሁ። በጣም ነው የሚያጣፍጠው ነጭ ሽንኩርት። በሽንኩርቱ ጋር በደንብ አድርጌ እንደዚህ አበስለዋለሁ። ከዚህ ላይ በካሮት መፈቅፈቂያ እንትን ያልኩት የፈቀፈቅኩት ቲማቲም አለ፣ እሱን ጨምራለሁ። ሁለት ቲማቲም ነው የተጠቀምኩትኝ። እንደ ቤተሰባችን መጠን በርከት አድርገንም መስራት እንችላለን። ብዙ ቤተሰብ ከሌለም ደግሞ እንደዚህ አነስ አድርገን እንሰራለን። በዚህ መልኩ እየበሰለ ነው። ከዚህ ላይ ትንሽዬ እርድ ተጠቅሜያለሁ፣ black pepper። እነዚህን ግብአቶች ብቻ ነው የምጠቀምና አንድ ማጊ። ከዚህ ውጭ ሌሎቹን ቅመማ ቅመሞች አለመጨመርም መጨመርም ትችላላችሁ። ይሄ የራሳችን ፍላጎት ነው። እርዱን የተጠቀምኩትኝ ደስ የሚል color እንዲኖረው ስለፈለኩኝ ነው። ስለዚህ መጨመርም አለመጨመርም እንችላለን። አንድ ማጊ ተጠቅሜያለሁ። ማጊውን እንደዚህ ከሽንኩርቱ ከቲማቲሙ ጋራ እንትን እለውና ቀላቅለውና እንቁላሌን ነው የምጨምረው። ቲማቲሙ ስለተፈቀፈቀ ብዙም ጊዜ አይወስድም። ስለዚህ ይበቃዋል ብዬ አስባለሁ። እዚህ ላይ እንቁላል ነው የምጨምረው። እኔ የተጠቀምኩትኝ አምስት እንቁላል ነው። በእርግጥ እንቁላሉ ትንሽ ነው። ትንሽዬ ጨው ሳይበዛ ትንሽ፣ ለምን ማጂም ስለተጠቀምኩኝ፣ ስለዚህ ብዙም ጨው መጠቀም አይጠበቅብኝም። ትንሽ ጨምሬበታለሁ። እሱን በደንብ አድርጌ እንደዚህ በሹካ መተዋለሁ ወይንም ደግሞ ቀላቅለዋለሁ። በደንብ አድርጌ ከቀላቀልኩኝ በኋላ ከቆሌቴ ላይ ጨምረዋለሁኝ። በደንብ መመታት አለበት። እንቁላል አይታችሁት ከሆነ በደንብ ካልተመታ ወይንም ደግሞ ካልተቀላቀለ ነጭ ነጭ ነገር አለውና በደንብ አድርጌ ቀላቅየዋለሁ። አሁን እዚህ ላይ ነው የምጨምረው። ቁሌቴም በዚህ መልኩ በስሏል። እዚህ ላይ እንደዚህ አድርጌ ጨምረዋለሁ። ይህንን እንደዚህ ከጨመርኩኝ በኋላ ወዲያውኑ አላማስለውም። መክደንም እንችላለን። እኔ ግን አልከደንኩትም። ትንሽ ውሃውን ምጥጥ እስከሚያደርገው ድረስ እንደዚህ ቀስ አድርገን። ለምንድን ነው እኔ እንደዚህ ያደረኩት? በአንድ በኩል ያለው ከቲማቲሙ ጋር እንትን ስላላለ ለዛ ነው፣ ስላልተቀላቀለ። አሁን እንደዚህ ውሃውን ትንሽ የተወሰነ መጠጥ ካደረገልን በኋላ እንደዚህ በዚህ መልኩ ቀስ እያደረግን እንትን እንለዋለን፣ እንቀላቅለዋለን።
ለምን እንደዚህ ወዲያውኑ ጨምረን ወዲያውኑ ከቀላቀልን የሆነ ጭምልቅልቅ የማለት ባህሪ አለው፣ ፍርፍር አይልም ማለት ነው። ስለዚህ ውሃውን መጠጥ ካደረገው በኋላ እንደዚህ ቀስ እያደረግን በዚህ መልኩ ፍርፍር እንዲልልን መጨረሻ ላይ እንቀላቅለዋለን። ወዲያውኑ ከሆነ ግን በእንደዚህ በዚህ መልኩ ፍርፍር አይልም። አያችሁ። ከዚህ ላይ ደግሞ በደቃቁ የተከተፈ ፍልፍል ሮሚ ወይንም ደግሞ የማያቃጥለውን ቃሪያ እሱን ጨምር ያለው ሁለት አይነት አረንጓዴውንና ይሄ ምንድን ነበር orange color የሚመስለውን ማለት ነው። እሱን ከጨመርኩ በኋላ እንደዚህ በደንብ አድርጌ ቀላቅየዋለሁ። Color ኡም እንደምትመለከቱት በጣም ደስ የሚል color ነው። Color ኡም ብቻ ሳይሆን በጣም የሚጣፍጥ ለቁርስም ለመክሰስም የሚሆን የእንቁላል ፍርፍር አሰራር ነው። ይኸው ቤተሰብ ሳለ አድርጌ ተመልሻለሁ። ቆንጆ የሆነ የእንቁላል ፍርፍር አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ሁላችሁም እየቤታችሁ እንደዚህ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። ወጪ ጉልበት ቆጣቢ የሆነ የእንቁላል ፍርፍር አሰራር ነው። እኔ በዚህ መልኩ ሰርቻለሁ። ከተመቻችሁ ከወደዳችሁት ይህንን ቪዲዮ እስከ መጨረሻው ድረስ አይታችሁ like ማድረጋችሁን አትርሱ። Share አድርጉልኝ ብዬ አላስገድዳችሁም። Like ግን መምጣታችሁ ካልቀረ like አድርጉ ማለትን ወዳለሁ። በድጋሜ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰናይ ጊዜ ተመኘው። አመሰግናለሁ። Bye።